ባለፉት ጥቂት ዓመታት የበርካታ መዲናዋን ነዋሪዎችን እንባ ያበሰ፣ የሰውን ጓዳ የሞላና በዓለም አቀፍ ደረጃም እውቅናን ያገኘ ተግባር ሆኖ በጉልህ የተቀመጠ ሆኗል። በአዲስ አበባ እየተተገበረ የሚገኘው የሰው ተኮር ስራ የአዲስ አበባ ምክር ቤት እያካሄደ በሚገኘው አራተኛ ዓመት የስራ ዘመን አራተኛ መደበኛ ጉባኤውም በበጀት ዓመቱ በውጤት ከታጀቡ ዘርፎች መካከል አንዱ መሆን ችሏል። በተለይ የህብረተሰብ ተሳትፎን በማጠናከር የዜጎችን ሕይወት የማቅለል ተግባር የበጀት ዓመቱ ስኬትም ሆኗል።
የበጎ ፈቃድ አገልግሎት ለዘላቂ ልማት ያለውን አስተዋጽኦ ለማሳደግ በሚከናወነው የሰው ተኮርና የበጎ ፈቃድ ተግባራት 1.5 ሚሊዮን የህብረተሰብ ክፍሎችን ተጠቃሚ ለማድረግ ታቅዶ 1.7 ማከናወን ተችሏል። በአጠቃላይ በማዕድ ማጋራት፣ በቤት ግንባታ፣ ወላጆች የሌላቸው ህጻናትን በማሳደግ፣ በሌሎች የበጎ ፈቃድ አገልግሎቶች ማህበረሰብ ተሳትፎ 2017 የተደረገው አስተዋጽኦ በገንዘብ ሲታይ ወደ 18 ቢሊዮን የሚደርስ ሆኗል። በመሆኑም የከተማችን ነዋሪዎች፣ ባለሀብቶች ታላቅ ክብርና ምስጋና ይገባቸዋል።
የዜጎችን ሕይወት መለወጥና ወደሚገባቸው ክብር ማሻገር ግብሯ የሆነው አዲስ አበባ በበጀት ዓመቱ ባከናወነቻቸው የሰው ተኮር የልማት ስራዎች የብዙ አቅመ ደካማ ዜጎቿን ሕይወት መለወጥ፣ ችግሮቻቸውን ማቅለል፣ በአረጋውያን የቤት እድሳት የተከናወኑ ተግባራትም ሆነዋል።
በህብረተሰብ ተሳትፎ የተሰሩ የተለያዩ ፕሮጀክቶች 205 የደረሱ ሲሆን ለአቅመ ደካማ ቤቶችን መገንባትና ማደስ በበጎ ፈቃደኞች ብቻ የተሰራው 8786 ሲሆን በከተማ አስተዳደራችን በጀት የተገነቡ መኖሪያ ቤቶች ደግሞ 5176 ናቸው።
ለዚህ ማረጋገጫ የሚሰጡት የአገልግሎቱ ተጠቃሚዎች ካለፉባቸው አስቸጋሪ ሕይወት ተላቀው ዛሬ ላይ ወደ ተሻለ ምዕራፍ መሻገራቸው ነው።
እስቲ ውለታችሁ መንግስት ውለታውን መድኃኒዓለም ይክፈልህ። ለድሃ የሚል መንግስት እስካሁን አይቼ አላውቅም።
ከጭቃ ውስጥ ወይንም የወደቀ ሰው ማንሳት ማለት ነው።
ተመስገን። ለእኔ ሰጠው ለማንም አልሰጠው። እግዚአብሔር ቃሉ ምን ይጨመርለታል? ጥሩ ለሰራ ሰው ምንም አይጨመርለትም። እግዚአብሔር ይጨምርለት ነው የምለው እኔ። ከፍ ከፍ ትበልልኝ። ምናገረውም የለኝ።
ሌላኛው የበጀት ዓመቱ የሰው ተኮር ተግባራት ውጤት የሆነው የአረጋውያን ምገባ ነው። በዚህም ከዚህ በፊት በቀን አንዴ እንኳን መመገብ የማይችሉ ዜጎች በመዲናዋ ባሉ 26 የምገባ ማዕከላት መመገብ እንዲችሉም ተደርጓል።
በቀን አንድ ጊዜ እንኳን ምግብ ለማግኘት የሚቸገሩ የከተማችን ነዋሪዎችን ለመደገፍ በታቀደው መሰረት በ26 የምገባ ማዕከላት በቀን እስከ 36,000 ሰዎች መመገባችን ተጠናክሮ ቀጥሏል።
ይህ ሰዋዊና ዜጎችን መሰረት ያደረገ ተግባር አብሮነትን ከማጠናከርን ባሻገር ስለ ሀገር ብዙ ዋጋ ለከፈሉ አረጋውያን እፎይታን የሰጠም ሆኗል።
ችግር ነበር። አንድ ጊዜ ስበላ፣ አንድ ቀን ሳድር፣ አንድ ቀን ቀን ስውል ጦሜ አድሬ ውዬ ነበር። ይመስገነው ያው መንግስት ፈልጎ ማብላት አበላል።
መሀን ነኝ፣ ልጅ የለኝም። ልጄ መንግስት ብዬ ወደ መንግስት ተጠጋሁ። ክብሩ ይስፋ አሽሞንሙኖ አንከብክቦ ይዞኛል።
አረጋውያኖች ለፍተን ጥረን ግረን ሳይሳካልን ቀርቶ ምን ጎዳና ላይ ወርቀን ነበር። ከጎዳና ላይ ስብስብ አድርጎ ቀሪ ኑሯችንን አገራችንን እየመረቅን ልጆቻችንን እየመረቅን ማለፍ እንጂ እንግዲህ ሌላ ምን ሀሳብ አለን?
በበጀት ዓመቱ በሰው ተኮር ተግባርና በህብረተሰብ ተሳትፎ አያሌ ውጤቶች መመዝገባቸውን ያነሱት ከንቲባ አዳነች አቤቤ ይህም ተጠናክሮ እንደሚቀጥልም ለምክር ቤቱ ገልጸዋል።
ሌሎች የሰው ተኮር ስራዎቻችን ህዝባችንን እያሳተፍን አጠናክረን እንቀጥላለን።